አየር ጤና የጤናና ቢዝነስ ኮሌጅ ለ14ተኛ ጊዜ በተለያየ የትምህርት መስክ ያሰለጠናቸውን 845 ተማሪዎች አስመረቀ። በተለያዩ የሀገሪቱ ክፍሎች ለተፈናቀሉ ዜጎች ድጋፍ በማድረግ ተመራቂዎች ሀገራዊ ኃላፊነታቸውን እንዲወጡም ጥሪ ቀርቧል። መዲና ውሴድ ተጨማሪ አላት።
አየር ጤና የጤና ሳይንስና የቢዝነስ ኮሌጅ በጤና፣ በቢዝነስና በ hardware networking መርሃ ግብር ለ14ተኛ ጊዜ 217 ወንድና 628 ደግሞ ሴት ተማሪዎችን በድምሩ 845 ተማሪዎችን አስመርቋል። የኮሌጁ ተመራቂዎች በተማሩበት የሙያ ዘርፍ ተሰማርተው ሀገሪቱን እንዲያገለግሉና የሀገሪቱ ሰላም እንዲረጋገጥ የበኩላቸውን እንዲወጡ የኮሌጁ ዲን ምህረቱ ቁሜ ተናግሯል። ተመራቂ ተማሪዎች የሀገሪቱ ሰላም እንዲረጋገጥ ኃላፊነታቸውን ሊወጡ እንደሚገባም አስገንዝቧል።
የሀገራችን ሰላምና የጸጥታ ጉዳይ ከምንጊዜውም በላይ አሳሳቢ የመሆኑ ጉዳይ የሁላችንም ጥረትና መልስ የሚፈልግ ከመሆኑ ጋር ተያይዞ የዛሬ ተመራቂዎች ሊኖራቸው የሚገባ ሚና ከፍተኛ እንደሆነ ይሰማኛል። በመሆኑም ምሩቃን በግንባር ቀደም በመሰለፍ አካባቢያችሁን በመጠበቅ፣ ማህበረሰቦቻችሁን በማንቃት፣ የግንዛቤ ትምህርት በመስጠትና በሚደረገው ማንኛውም ሰላምን የማስፈን እንቅስቃሴ ከመንግስትና ከሕዝብ ጎን በመሰለፍ የበኩላችሁን ሀገራዊ ጥሪ የምትመልሱ እንዲሆን አደራ ማለት እፈልጋለሁ።
አክለውም በአሁኑ ወቅት በጦርነቱ ምክንያት የተፈናቀሉ ዜጎችን መርዳት እንደሚያስፈልግና ኮሌጁ በቀጣይ 15 ቀናት ድጋፍ በማሰባሰብ ለተፈናቃዮች እንደሚያደርስም ነው የገለጹት።
ውድ የተከበራችሁ የዕለቱ ታዳሚዎች፣ የችግሩ ስፋትና ክብደት ተረድተን ከሆነ ብዙ የማይከብድ በእጃችን ያለን አንድ የታሸገ ውሃ ለአንድ ሰው ብናግዝ ዝም ብለን ከማዘን ከመቆጨት ፍሬ ያለው ስራ መስራት ያስችላል። ትርፍ አልባሳት ያለን፣ የጠበበን፣ የሰፋብን፣ ደግሞም በርካታ የማይለበሱ ልብሶች ያለን ለእነዚህ ወገኖች እንድናበረክት ጥሪዬን አቀርባለሁ።
በተማሩበት የሙያ ዘርፍ ሀገሪቱን ለማገልገል ቁርጠኛ መሆናቸውን የተናገሩት ደግሞ የኮሌጁ የማዕረግ ተመራቂዎች ናቸው። በጸጥታ ችግር ምክንያት ለተፈናቀሉ ዜጎች ድጋፍ ለማድረግ እንደሚሰሩም ተናግሯል።
ያው እንደ ሀገር ስታስቢው እኛ በተመረቅንበት ሙያ አሁን ላይ አስተዋጽኦ ማድረግ አለብን ብዬ አስባለሁ። ተመርቀን ብቻ ዝም ማለት የለብንም ብዬ አስባለሁ። እና ለተፈናቀሉት ደግሞ ያ የተቻለንን ልብስ የሚሆን ውሃም የሚሆን የተቻሉ ነገሮችን ብናደርግ አሪፍ ነው።
ያው የተመረኩትኝ በጤና ሙያ ነው። ስለዚህ በጤና ሙያ የተመረቁ ተማሪዎች ደግሞ ከፍተኛ ኃላፊነት ይጠብቃቸዋል። ያ ኃላፊነት እንዳለብኝ ያውቃለሁ። ሁላችንም አለብን የተመረቅን ተማሪዎች። ያንን ኃላፊነቴን ጠብቄ ለማገልገል እግዚአብሔር በፈቀደልኝ ለማገልገል እሞክራለሁ።
የአየር ጤና የጤና ሳይንስና የቢዝነስ ኮሌጅ vice academic dean ሰርካለም ጫኔ በበኩላቸው ኮሌጁ በተለይም በጤናው ዘርፍ ብቁ የሆኑ ዜጎችን እያፈራ እንደሚገኝ ገልጸዋል።
የተለያዩ ቦታዎች ተማሪዎቻችን በኃላፊነት ላይ እየሰሩ ይገኛሉ። ለምንድን ነው ስንል ጤናው በሰው ሕይወት ላይ ነው የሚሰራው። ስለዚህ በሀገራችን ያለውን አጠቃላይ የጤና ችግርን ለመቅረፍ ethical የሆኑ፣ በተግባር በደንብ ዲሲፕሊን እንዲሆኑ ተማሪዎችን እያወጣን ነው ብለን እናስባለን። በእውቀት የበለጸገ ዲሲፕሊን የሆነ ሰራዊት እናወጣለን ብለን እናስባለን። ለዚህ ተዘጋጅተናል።